ሊግ። ጤና ይስጥልን፣ እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናል የተለያዩ ስፖርታዊ ጉዳዮችን የምናደርስበት ስፖርታዊ የመረጃ ሰዓቶቻችን ላይ እንገኛለን። ስለምታደምጡን እጅጉን ከልብ አድርገን ነው የምናመሰግነው። እንደተለመደው የተለያዩ ስፖርታዊ ጉዳዮችን እናነሳለን። ትላንትና የዝውውር መስኮቱ ፍጻሜውን አግኝቷል። በርካቶች እንግዲህ በዚህ የዝውውር መስኮት በትላንትናው ዕለት በተለይ በርከት ያሉ ዝውውሮችን ተመልክተዋል። ሊቨርፑሎች የትላንትናው ዕለት ለነሱም አስደሳችም እንዲሁ አሳዛኝ መሆን የተጠናቀቀበት የዝውውር ምሽት ነው ብሎ ማንሳት ይቻላል። ምክንያቱም በዝውውር መስኮቱ የመጨረሻዎቹ ሰዓታት ላይ አሌክዛንደር ኢሳክን ማስፈረማቸውን በይፋ አረጋግጠዋል። ለዚህም ደግሞ የሊቨርፑል ደጋፊዎች በትልቁ የደስታ ስሜት እንደተሰማቸው ይነገራል። ነገር ግን የክሪስታል ፓላሱ የተከላካይ ስፍራ ተጫዋች ማርክ ጉሂ አለመፈረምና በቡድናቸው ውስጥ ከሚወደዱ ተጫዋቾች መካከል አንደኛው የሆነው ሃርቪ ኤሊዮት ደግሞ ቡድኑን ለቆ መውጣቱ ለተጫዋቹ ምንም እንኳን ትክክለኛ ውሳኔ ቢሆንም ነገር ግን ከመወደዱ አንጻር ግን ከሊቨርፑል ጋር መለየቱ እንግዲህ በርካቶችንም አሳዝኗልና ትናንትና እነዚህ ዝውውሮች በሊቨርፑል ቤት እንግዲህ ተፈጥረዋል። ከዛ በተጨማሪ ማንቸስተር ዩናይትድ ቤት በኩል ግን አንዳንድ የሚነሱ ጉዳዮች አሉ። በተለይ እንግዲህ ግብ ጠባቂው የአስተን ቪላ ግብ ጠባቂ የሆነው ኤሚሊያኖ ማርቲኔዝ የቀረበት ምክንያት ወይም ደግሞ ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ያልተዘዋወረበት ምክንያት እንግዲህ በርካቶችን አሳዝኗል። ለተጫዋቹ ደግሞ በጣም አሳዛኝ ነበር። ምክንያቱም ተጫዋቹ ማንቸስተር ዩናይትድ በእርግጠኝነት ያስፈርመኛል ብሎ ጭምር የመጨረሻው የልምምድ መርሃ ግብር ላይ መጥቶ ለመሰናበት እንግዲህ እነሱ ልምምድ ሲሰሩ ቁጭ ብሎ እንደተመለከታቸውና በመጨረሻው ጨዋታም ባሸነፉበት መርሃ ግብር ማለት ነው እዛ ጨዋታ ላይም ተሳትፎ እንዳላደረገ ጭምር ይነገራል። ይህ ተጫዋች እንግዲህ በዛ ጨዋታ ላይ ያልነበረበት ወይም በዛ ልምምድ መርሃ ግብር ላይ ጭምር ያልነበረው ማንቸስተር ዩናይትድ በእርግጠኝነት ይህንን ተጫዋች እንደሚያስፈርመው እርግጠኛ ስለነበር ነው ተጫዋቹ። ከዛ በተጨማሪ ለማንቸስተር ዩናይትድ ውስጥ ለሚገኙ አርጀንቲናውያን ተጫዋቾችም ደውሎ ጭምር አሰልጣኝ ሩበን አሞሪምን እንዲያሳምኑለት ጭምር የሚያሳዩ ነገሮችን ተመልክተናልና የዚህ ተጫዋች የቀረበት መንገድ ደግሞ በጣም አሳዛኝ አድርጎታል። በምን ምክንያት ነው ኤሚ ማርቲኔስ ማንቸስተር ዩናይትድን ሳይቀላቀል የቀረው? ማንቸስተር ዩናይትድም እዚህ ተጫዋች ላይ ፍላጎት እያለው ኤሚ ማርቲኔዝም ማንቸስተር ዩናይትድን ለመቀላቀል ቆርጦ ተነስቶ ልምምድ ጭምር ያላደረገበት ጊዜ እያለ ሆኖ ለምንድን ነው ማንቸስተር ዩናይትድን ያልተቀላቀለው የሚሉ ጥያቄዎች ይነሳሉ። እነሱን ጉዳዮች ሰፋ አድርገን ወደ እናንተም እናደርሳለን። ውድ ቤተሰቦቻችን፣ ዩናይትድ ኤሚ ማርቲኔዝን አያስፈርም እንጂ ለበርከት ላሉ ዓመታት ቡድኑን ማገልገል የሚችል ወጣት ግብ ጠባቂን ሴኔ ላሜንስን ግን ማምጣት ችለዋል። ይሄ ግብ ጠባቂ ማን ነው? ምን አይነት performance ንስ አምና በነበረበት የቤልጅየም ሊግ አሳይቷል? የሚሉት ጉዳዮችንም እንመለከታለን። አርሰናል በመጨረሻው ዕለት የዝውውር ዕለት ላይ ማለት ነው እንግዲህ ተጫዋቾችን በማስፈረም ላይ አልነበረም ትልቁ ትኩረቱ፣ ተጫዋቾችን በመሸጥ ላይ አድርጎ ያም ተሳክቶለታል። በቡድን ውስጥ እንግዲህ አንዳንድ እንግዲህ ቦታ የማይሰጣቸውን ተጫዋቾችም ማስወጣቱን ነው የተነገረው። ትላንትና እንግዲህ አርሰናሎች የሸጧቸውን ተጫዋቾች እንመለከታለን። ቸልሲም ቢሆን በዚህ የዝውውር መስኮት ፋኩንዶ ቦናኖቴን ትናንትና ማስፈረም የቻለበትን አጋጣሚ ተመልክተናል። እንዲሁ ደግሞ አንዳንድ ውዝግቦችም ተፈጥረዋል። በተለይ የሊያም ዴላፕ በፉልሃሙ ጨዋታ ላይ ጉዳት ማስተናገዱ የቼልሲ ቡድንን ትንሽ ትርምስ ውስጥ ከቶት እንደነበር ተመልክተናልና በሱ ምክንያት የተወሰኑ አንዳንድ ውሳኔዎች አሉ። እነሱንም ጠቅለል አድርገን ወደ እናንተም የምናደርስ ነው የሚሆነው። የትኞቹ ቡድኖች ራሳቸውን አጠናከሩ የሚሉትን ጉዳዮች እየዳሰስን ቆይታን እናደርጋለን። እናንተም ውድ ቤተሰቦቻችን ከዝውውር መስኮቱ ጋር በተያያዘ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። የማንቸስተር ዩናይትድ ደጋፊዎች፣ የአርሰናል፣ የሊቨርፑል፣ የቼልሲ፣ የማንቸስተር ሲቲም የሌሎችም ክለቦች ደጋፊዎች ልትሆኑ ትችላላችሁ። በዚህ የዝውውር መስኮት ቡድኖቻችሁ የምትፈልጓቸውን አይነት ተጫዋቾች ያዘዋወሩ ወይ? ሀሳቦቻችሁን ልታጋሩን ትችላላችሁ። እኛ ግን የትኞቹ ቡድኖች በደንብ ራሳቸውን አጠናክሩ። እንግዲህ ይሄ የዝውውር መስኮት በርከት ያሉ ትልልቅ ዝውውሮች የተፈጸሙበት የዝውውር መስኮት እንደሆነ ምንም ጥያቄ የለውም። በርከት ያሉ ገንዘቦች ፈሰስ ተደርገዋል። በእንግሊዝ ፕሪሚየር ሊግ ጭምር ሪከርዶች ተሰብረዋል። እንግዲህ በርከት ያሉ ገንዘቦችን በማውጣት ወደ በርከት ያሉ ቢሊዮን ዶላሮችንና ቢሊዮን ፓውንዶችን ጭምር እንዳወጡ ተመልክተናልና ከነዚህ ጋር በተያያዘም የምናነሳቸው ነጥቦች ይኖራሉ። የእናንተን ሀሳብ አስተያየቶች ግን አጋሩን። በዝውውር መስኮቱ ላይ ምን አይነት ነገሮችን ተመለከታችሁ? በዝውውር መስኮቱ ላይ የሚሉትን ጉዳዮች ያካፍሉን። እኛም ደግሞ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እንግዲህ በድጋሚ መልሰን ወደ እናንተው እናደርሳለን። ስምና አድራሻችሁን የምትጠቅሱልን ቤተሰቦችን እያስቀደምን ስምና አድራሻችሁን እየጠቀስን የሰጣችሁንን ሀሳብ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ የዩናይትድን ጉዳዮች እናስቀድምላችሁ ውድ ቤተሰቦቻችን። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ በርከት ያሉ ጉዳዮች ናቸው በዝውውር መስኮቱ ላይ የሚነሱት። እንግዲህ ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት በርካቶች ይገምቱታል ተብሎ የሚታሰበው ግብ ጠባቂና በተለይ የአማካይ ስፍራ ተጫዋች እንደሚያመጣ በርካቶች ያምኑ ነበር። ነገር ግን ከሁለቱ አንዱን ማሳካት ችሏል። የማንቸስተር ዩናይትድ ባለስልጣናት እንደሚያምኑት ከሆነ እንግዲህ ሁሉንም ነገሮች በአንድ የዝውውር መስኮት አድርጎ ማጠናቀቅ ከባድ እንደሚሆን ያምናሉ። በዛም ምክንያት ነው እንግዲህ በተለይ ካርሎስ ባሌባን ለማስፈረም በጣም ትልቅ ጥረት አድርገው ነበረ። በርከት ያሉ ገንዘቦችንም ጭምር ለብራይተን ኤንድ ሆቭ አልቢዮን ለማቅረብም ጭምር ፍቃደኞች ነበሩ። ነገር ግን በመጨረሻው ሰዓት ብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች የመሸጥ ምንም አይነት ፍላጎት እንደሌላቸውና በዚህ የክረምት የተጫዋቾች የዝውውር መስኮት ምንም አይነት የገንዘብ አቅርቦቶች ለዚህ ወሳኝ ተጫዋቻቸው እንደማያቀርቡ ከተነገረ በኋላ ማንቸስተር ዩናይትድ ከዚህ ዝውውር ብቻ ሳይሆን ከአማካይ ዝውውር እንግዲህ አማካይ ከማስፈረም የነበራቸው የዝውውር ፍላጎትም ራሳቸውን እንዳገለሉ ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። እንግዲህ አንዳንድ የተለያዩ ትልልቅ ሚዲያዎች የሚባሉት እንግዲህ እነ ሞርተን ሆየልማንደን፣ እነ አደም ዋርተንን፣ ከዛ በተጨማሪ ደግሞ ሌሎችንም ተጫዋቾች እነ ሉሺያን አጉሜን ጨምሮ ሌሎች በርከት ያሉ ዝውውሮችንም ማንቸስተር ዩናይትድ ከአደም ዋርተን ጋርም የተያዙ ስሞች አሉ። ምናልባት ማንቸስተር ዩናይትዶች ወደ ሌሎች ዝውውሮች ራሱን ያዞራል የሚል አይነት ሀሳብ ነበራቸው አንዳንድ የመረጃ ምንጮች። ነገር ግን እንግዲህ ዝውውር መስኮቱ ከተጠናቀቀ በኋላም በርከት ያሉ ነገሮች ይወጣሉና በተለይ የማንቸስተር ዩናይትድ ሰዎች የካርሎስ ባሌባ ጉዳይ ካልተሳካላቸው በኋላ ማንቸስተር ዩናይትዶች ሙሉ ለሙሉ ከአማካይ ዝውውር ራሳቸውን እንዳገለሉ ወይም አማካይ ስፍራ ተጫዋች ላይ ተጫዋችን ለማስፈረም የነበራቸው ውጥን ሁሉ እንደከሸፈ የሚያሳዩ ነገሮች አሉ። በእቅዳቸው ላይ የነበሩ ተጫዋቾችን የማሳካት እድላቸው በጣም ጠባብ ከመሆኑ ጋር በተያያዘ ነው። ቅድም እንዳልኳችሁ ካርሎስ ባሌባ የመጀመሪያ ምርጫቸው እንደነበር ቀደም ብዬ ገልጬላችኋለሁ። ከዛ በተጨማሪ ግን አደም ዋርተንንም የሚያደንቁት ተጫዋች ነው። ነገር ግን አደም ዋርተንን በዚህ የዝውውር መስኮት ማስፈረም በጣም ከባድ እንደሚሆን ምንም ጥያቄ አልነበረውም። እንኳን አደም ዋርተንን አይደለም ክሪስታል ፓላሶች ለመልቀቅ ማርክ ጉሂን እንግዲህ በነፃ እንግዲህ በሚቀጥለው ክረምት የሚለቅባቸውን ተጫዋች እንኳን ለማቆየት ነው ምርጫቸው ያደረጉትና የአደም ዋርተን ዝውውር በፍጹም የሚሳካ ዝውውር እንደማይሆን ሪያል ማድሪዶች ጭምር መጀመሪያ ላይ ይህንን ተጫዋች የማስፈረም ሻቪ አሎንዞ ይህንን ተጫዋች የማስፈረም እቅዶች ነበሩት። ነገር ግን ሪያል ማድሪድ በፍጹም ይሄኛው ተጫዋች በዚህ የክረምት የተጫዋቾች የዝውውር መስኮት ይለቃል ብለውም ስለማይጠብቁ፣ ከዛ በተጨማሪ በርከት ያሉ ደግሞ ሚሊየን ፓውንዶችንም ያስወጣል ብለው ስለገመቱ ከዚህ ዝውውር ቀደም ብለው ነው ራሳቸውን ያገለሉት። ሪያል ማድሪዶች እዚህ ተጫዋች ላይ ፍላጎት እንዳላቸው በተደጋጋሚ ይነገራል አደም ዋርተን ላይ እና ማንቸስተር ዩናይትዶችም ተመሳሳይ አይነት ስሜት ነው ያላቸው። የካርሎስ ባሌባ ዝውውር ካልተሳካ በኋላ ማንቸስተር ዩናይትዶች በትልቁ የሚፈልጓቸው ፕሪሚየር ሊጉ ላይ ልምድ ያላቸውን ተጫዋቾች ነው እና ካርሎስ ባሌባ በብራይተን ቤት ጥሩ ነገሮችን አሳይቷል። አደም ዋርተንም እንዲሁ በክሪስታል ፓላስ ቤት በጣም ጥሩ ነገሮችን ያሳየ ተጫዋች ነውና ዩናይትድ ሁለቱን ነበር መጀመሪያ ምርጫ ውስጥ አድርጎ የሚያስቀምጠው። የሁለቱ ዝውውር ግን በዚህ የክረምት የተጫዋቾች ዝውውር መስኮት የመሳካት እድሉ በጣም ጠባብ ነው። ትላንትና በዝውውር መስኮቱ የመጨረሻ ሰዓቶች ላይ ምናልባት የአትሌቲኮ ማድሪዱን እንግዲህ የቀረበው የቸልሲና የክሪስታል ፓላስ ተጫዋች የነበረውን እንግሊዛዊ ኮነር ጋላገርን ለማስፈረም ሙከራዎችን እንዳደረጉ የሚወጡ መረጃዎችን ሰምተናል። ነገር ግን እሱንም ቢሆን ከዘገየ የተደረገ ሙከራ ነው። ማንቸስተር ዩናይትድ እንዲሁ ደግሞ በይድረስ ይድረስ ወይም ደግሞ እንግዲህ አማራጭ ሲያጣ ያደረገው የዝውውር ጥረት እንደሆነ ይነገራል። ለማድረግም የሞከረው ደግሞ የውሰት ዝውውርን ነው እንጂ ቋሚ ዝውውርንም በጭራሽ አይደለምና በተለይ ደግሞ ኮነር ጋላገርን ለማስፈረም እንግዲህ አትሌቲኮ ማድሪዶች ጥያቄዎችን ቢያቀርቡም በውሰት ቢያቀርቡም ነገር ግን አትሌቲኮ ማድሪድ ተጫዋቹን በቋሚነት እንጂ በውሰት የመልቀቅ ምንም አይነት ፍላጎት ባለመኖሩ ምክንያት ማንቸስተር ዩናይትድ ይህንንም ተጫዋች ከማስፈረም ተቆጥቧል። ስለዚህ ማንቸስተር ዩናይትዶች እንዳመኑት ከሆነ ሁሉንም ዝውውሮች በአንድ የዝውውር መስኮት ማድረግ በጣም ከባድ ሊሆን እንደሚችል ጠንቅቀው ስለሚያውቁ በቀጣይ የዝውውር መስኮቶችም ቡድኑን ለማጠናከር በተለይ አማካይ ስፍራውንም ለማጠናከር ሙከራዎችን እንደሚያደርጉ ነው የሚገለጸው። በተለይ የማንቸስተር ዩናይትድ የዝውውር ስትራቴጂን ከተመለከታችሁ በተለይ ደግሞ ኢኒዮሶች ከመጡ በኋላ ሁለት የክረምት ተጫዋቾች የዝውውር መስኮትን ተመልክተናል አይደል? በመጀመሪያው የዝውውር መስኮት የተከላካይ ስፍራውን ሲያጠናክሩ የነበረበትን የዝውውር መስኮቶችን የተመለከትነው። በተለይ ምንም እንኳን ራስመስ ሆይለንድንም ጆሹዋ ዘርክዚንም ማምጣት ቢችሉ፣ ነገር ግን እነ ሌኒ ዮሮን ያመጡበት የዝውውር መስኮት ነበር። እነ ኑሳየር ማዝራዊን፣ ማታያስ ደሊትን እንዲሁ ያመጡበት የዝውውር መስኮት ነበር። አንድሬ ኦናናንም ጭምር እንዲሁ በዛው የዝውውር መስኮት ነበር። በመጀመሪያ የኢኒዮሶች የዝውውር መስኮት ያመጡት ዝውውር እንደነበር የሚታወስ ነውና እነዚህን ተጫዋቾች በኤሪክ ቴንሃግ ዘመን ነው እነዚህን ተጫዋቾች ማምጣት የቻሉት። ከዛ በተጨማሪ ግን በሁለተኛው የዝውውር መስኮታቸው፣ በሁለተኛው የክረምት ተጫዋቾች የዝውውር መስኮታቸው ደግሞ የአጥቂ መስመር ተጫዋቾችን በማምጣት ላይ ትኩረታቸውን እያደረጉ ይገኙ ነበር። እነ ማቲያስ ኩኛ፣ ቤንያሚን ሼስኮ፣ ብሪያን ምቤሞ፣ ከዛ በተጨማሪ ደግሞ ሌሎች የማጥቃት ስፍራ ተጫዋቾችንም ለማምጣት ጥረቶችን ሲያደርጉ ነበር። በቀጣዩ የዝውውር እቅዳቸው ደግሞ የአማካይ ስፍራውን በደንብ ለመጠገን ፍላጎት እንዳላቸው የሚያሳዩ ነገሮችን እየተመለከትን ነውና ኢኒዮሶች አንዱን ቦታ በይበልጥ እንግዲህ በአንዳንድ የዝውውር መስኮቶች ላይ ማጠናከርን ምርጫቸው ያደርጋሉ። እንደዚህ አይነት ስትራቴጂዎችን በመከተል ነው የሚታወቁትና በሚቀጥሉት የዝውውር መስኮቶች የአማካይ ስፍራ ተጫዋቻቸውን ምናልባት በጥር የዝውውር መስኮት ካልሆነ ደግሞ በክረምቱ የዝውውር መስኮት፣ በተለይ የጥር የዝውውር መስኮት ላይ ተጫዋቾችን ለማግኘት በጣም ከባድ ነው። በተለይ እነ ካርሎስ ባሌባንና ሌሎች የሚፈልጓቸውን የአማካይ ስፍራ ተጫዋቾች ለማምጣት በጣም ከባድ እንደሚሆን ይታመናል። ምክንያቱም እንግዲህ ጥር ላይ ውድድሮች እንግዲህ አጋማሽ ላይ ነው የሚሆነው። እንግዲህ ስለዚህ ክለቦች ደግሞ ወሳኝ ተጫዋቾቻቸውን በዛ በውድድር መሀል ላይ መልቀቅ በፍጹም ያስቡታል ተብሎ አይጠበቅም። ምናልባት አንዳንድ እንግዲህ ብልጭ የሚሉ ዝውውሮች በድንገት ሊከሰቱ እንደሚችሉ ቢታመንም፣ ነገር ግን በጥር ተጫዋቾች የዝውውር መስኮት ግን የምታስባቸውን በጣም ወሳኝ የሚባሉ ዝውውሮችን ለማድረግ በጣም ከባድ የዝውውር መስኮት እንደሚሆን ነው የሚታመነውና ምናልባት ማንቸስተር ዩናይትድ በቀጣዩ ክረምት ትልልቅ ዝውውሮችን ለማድረግ በአማካይ ቦታ ላይ እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። አንዳንድ ዘገባዎች እንደሚያሳዩት ብሩኖም የመጨረሻው ሊሆን ይችላል ይሄ የውድድር ዓመት የሚሉ መረጃዎች ከመውጣታቸው ጋር በተያያዘ አማካይ ስፍራው ላይ በጣም ትልቅ ጥገናዎችን በሚቀጥለው ክረምት ሊያደርጉ የሚችሉበት እድል ይኖራል ተብሎ ነው የሚጠበቀው በማንቸስተር ዩናይትድ በኩል። እንግዲህ ትላንትና የአማካይ ስፍራ ተጫዋች አምጥተው ቡድናቸውን አያጠናክሩ እንጂ ማንቸስተር ዩናይትዶች ግን የግብ ጠባቂ ቦታቸውን በደንብ ማሻሻል ችለዋል። ባለፉት የውድድር ዓመታት በተለይ በአንድሬ ኦናና በጣም ከባድ ነገሮች፣ በጣም ከባድ ጊዜያቶችን እንዳሳለፉ ይታወሳል ማንቸስተር ዩናይትድ። ከዛ በተጨማሪ ደግሞ ተጠባባቂ የነበረው አልታይ ባይንደርም ከሱ የተሻለ መሆን አልቻለም። እንግዲህ እድሎችን ማግኘት ይችል ነበር ከሱ የተሻለ ግብ ጠባቂ ቢሆን ኖሮ። በእርግጥ በዚህ የውድድር ዓመት በፕሪሚየር ሊግ ጨዋታዎች ላይ አልታይ ባይንደርን ነው እየተመለከትን የምንገኘው። በተለይ አልታይ ባይንደር shot stopping ላይ በጣም ትልቅ ድክመቶች እንዳሉበት ቢነገርም ነገር ግን ቡድኑ pressing ኦችን አልፎ ጨዋታዎችን በማስጀመሩ በኩል ላይ ትልቅ እገዛዎችን እያደረገ እንደሆነ ግን እየተመለከትን ነው በአርሰናሉ ጨዋታ ላይ። እንዲሁ ደግሞ ከዛ በተጨማሪ በዚህ ሳምንት መጨረሻ ላይ ባደረጉትም የበርንሌው ጨዋታ ላይም ተመሳሳይ ነገሮችን ሲያደርግ ተመልክተነዋል። ተመሳሳይ እንግዲህ አይነት እንግዲህ የ pressing zone ን አልፈው የመሄድ system ን ማንቸስተር ዩናይትዶች ሲከተሉ ተመልክተናል። ከግብ ጠባቂው ማታያስ ደሊት እንግዲህ ፊት ለፊት ይቆምና ወደ ሌኒ ዮሮ ኳሶችን እንግዲህ እየመቱ ሲወጡ የነበረበትን የ pressing አስተላለፋቸውን እናስታውሳለን እና ይሄ ደግሞ በተለይ ደግሞ አልታይ ባይንደር በዚህ መንገድ ላይ ትልቅ አስተዋጽኦችን ሲያደርግ ተመልክተነዋል። አንዳንድ ጨዋታዎች ላይም የጎል እድሎችን የፈጠረበት፣ በተለይ በሁለተኛው ጨዋታ ላይ ማንቸስተር ዩናይትድ ከፉልሃም ጋር አቻ በተለያየበት ጨዋታ ላይ የጎል እድል ለማቲያስ ኩኛ የፈጠረበትንም አጋጣሚ ተመልክተናል። ነገር ግን ለግብ ጠባቂ ትልቁ ወሳኙ ነገር shot stopping ነውና ሌሎቹ ቀስ ብለው የሚደርሱ ነገሮች ናቸው፣ ወይም ደግሞ ከዛ በኋላ የሚመጡ ነገሮች ናቸው። የተመታው ኳስ ሁሉ የሚገባ ከሆነ አንድን ግብ ጠባቂ በእግሩ ኳስ ስለሚችል ብቻ ማሰለፍ በጣም ከባድ ነው ሊሆን የሚችለው። ስለዚህ መጀመሪያ ቅድሚያ የሚሰጠው ነገር ለግብ ጠባቂ shot stopping ላይ ነው። በእርግጥ ዘመናዊ እግር ኳስ በእግርም በደንብ ኳስ እንዲችሉ ይጠበቅባቸዋል ግብ ጠባቂዎችና ያ ግን እንግዲህ ከዋናው ሚናቸው ቀጥሎ የሚመጣ ነገር ነው የሚሆነውና እንግዲህ ማንቸስተር ዩናይትድ በግብ ጠባቂዎች በኩል በጣም ሲቸገር እንደነበር የምናስታውሰው ጉዳይ ነውና አሁን ላይ መፍትሄዎችን ያገኙ ይመስላሉ። እንግዲህ አሁን ሴኔ ላሜንስ የተባለ ግብ ጠባቂ ከቤልጅየሙ ክለብ ሮያል አንትዋርፕ አስፈርመዋል። ስለዚህ ግብ ጠባቂ አንዳንድ ጉዳዮችን እነግራችኋለሁ። በጣም ጥሩ የሚባሉ ቁጥራዊ መረጃዎች ያሉት በቤልጅየም ሊግ ብቻ ሳይሆን አውሮፓ ላይ ከሚገኙ ትልልቅ ግብ ጠባቂዎች ጋር ምንም እንኳን የተጫወተበት ሊግ ጥራት ጥያቄዎች ቢያስነሱም ወይም ደግሞ እንግዲህ እንደ ሌሎቹ የአውሮፓ ታላላቅ ሊጎች እንኳን ባይሆን፣ ነገር ግን ግብ ጠባቂው ግን በጣም ጥሩ የሚባሉ ቁጥራዊ መረጃዎች አውሮፓ ላይ ከሚገኙ ግብ ጠባቂዎችም ቁጥር አንድ እንግዲህ በሆኑ ሆኑ ቁጥሮች ላይ ቁጥር አንድ ያደረገው ቁጥሮች ያሉትና ይህንን ነገር በስፋት እናነሳዋለን። ነገር ግን የኤሚ ማርቲኔዝን ጉዳይ ቅድሚያ እናንሳ። ኤሚ ማርቲኔዝ ነበር እንግዲህ ትላንትና የዝውውር መስኮቱ መጠናቀቂያ እለት ጠዋት ድረስ ማንቸስተር ዩናይትድ እንደሚያስፈርም የሚጠበቅ የነበረው ግብ ጠባቂ ኤሚ ማርቲኔዝ ነው። በተለይ ይሄ እንግዲህ መረጃ የወጣው ከትላንትና በስቲያ አመሻሹን ጀምሮ እስከ ትላንትና የዝውውሩ የመጨረሻ ቀን ጠዋት አካባቢ ድረስ ኤሚ ማርቲኔዝ እንግዲህ በአዲስ መልኩ ከማንቸስተር ዩናይትድ ጋር ሲነሳ ነበር። መጀመሪያ የዝውውር መስኮቱ የመጀመሪያ ቀናቶች ላይ ኤሚ ማርቲኔዝ በእርግጥ ከማንቸስተር ዩናይትድ ጋር ስሙ በደንብ ይነሳ ነበር። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም የነበረውን ጥረትን አቁሞት እንደነበር ይታወሳል። ከዛ በኋላ ደግሞ በድጋሚ ሴኔ ላሜንስን ለማስፈረም በጣም በትልቁ ጥረቶችን ሲያደርጉ ቆዩና በድጋሚ የዝውውር መስኮቱ ወደ መጠናቀቂያዎቹ ቀናቶች ላይ ሲቃረብ በድጋሚ ኤሚ ማርቲኔስ ከማንቸስተር ዩናይትድ ጋር ስሙ መነሳት ጀመረ። በተለይ ማንቸስተር ዩናይትዶች ያቀዱት በአንድ መንገድ ነው፣ ኤሚ ማርቲኔዝን ለማግኘት ሲያቅዱ እንደነበር የተገለጸው። ግብ ጠባቂው ምንም ጥያቄ የለውም ማንቸስተር ዩናይትድን መቀላቀል እንደሚፈልግ በተደጋጋሚ ሲነገር የነበረ ነው። እንግዲህ ማንቸስተር ዩናይትድ በአውሮፓ ውድድሮች ላይ ዘንድሮ እንኳን ባይኖር፣ ነገር ግን ማንቸስተር ዩናይትድን መቀላቀልና እንደዚህ አይነት እንግዲህ ስማቸው ከፍ ያሉ፣ branding ኣቸው በጣም ከፍ ያሉ ቡድኖችን መቀላቀልና እነዛ ቡድኖች ውስጥ ደግሞ ፈተናን መቀበል ለዚህ ተጫዋች የሚፈልገው ነገር እንደሆነ ይናገራል። በተለይ አንድ ከኤሚ ማርቲኔዝ ጋር በጣም ቅርብ የሆነ የመረጃ ምንጭ፣ በተለይ ጋዜጠኛ ነው ይህ ሰው፣ አንዳንድ ነገሮችን ይናገራል። ከዚህ በፊት አርሰናልን ሳይቀላቀል በፊት ትንንሽ ቡድኖች እንኳን በነበረበት ጊዜ ህልሙ በጣም ትልቅ የነበረ ግብ ጠባቂ ነው። አሁን ላይ እንግዲህ ይህ ግብ ጠባቂ ወደ ማንቸስተር ዩናይትድ ሄዶ እንግዲህ ጫናዎችን ለመቋቋም በጣም ክፍት የሆነ ግብ ጠባቂ ነበር። እንግዲህ ለማንቸስተር ዩናይትድም ትልቅ ዝውውር ይሆናል ሲል ሀሳቡን ሰጥቶ ነበር። ነገር ግን በመጨረሻው ሰዓት ማንቸስተር ዩናይትዶች ይህንን ግብ ጠባቂ ማስፈረም ያልቻሉበትን አጋጣሚ ነው የተመለከትነው። ምክንያቶች ያሉ ይሄ ዝውውር እንዳይፈጸም። ኤሚ ማርቲኔዝ እንግዲህ ወደ ማንቸስተር ዩናይትድ ለማምራት እንግዲህ ሁሉንም ነገር እየጠበቀ ነበር የሚገኘው፣ ወይም ደግሞ ማንቸስተር ዩናይትድን እንደሚቀላቀል በጣም በእርግጠኝነት ነበር ሲጠብቅ የነበረው። አሁን በቅርብ ቀናቶች ላይ ብቻ የዝውውር ጉዳዮቹ ከማንቸስተር ዩናይትድ ከመነሳቱ በፊትም ጭምር የዝውውር መስኮቱ መክፈቻ አካባቢም ለአሰልጣኝ ሩበን አሞሪም ሁለት ወይም ሶስት ያክል ጊዜያት በስልክ ደውሎ ጭምር እንዳነጋገረው፣ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ጭምር ነግሮት ነበር። ከዛ በተጨማሪ አሰልጣኝ ሩበን አሞሪምም እንግዲህ ግብ ጠባቂ ካለው ልምድ አንጻር፣ ከዛ በተጨማሪ የሚሰጣቸውን አገልግሎቶች፣ እንግዲህ ባለፉት 2 የውድድር ዓመታት የፊፋ ምርጡ ግብ ጠባቂ ተብሎ ሲሸለም እናስታውሳለን እና ለማንቸስተር ዩናይትድ ልምድ ያለው ግብ ጠባቂና ልምዶችንም እንደሚጨምር ጭምር ስለሚያምን አሰልጣኝ ሩበን አሞሪምም ይህንን ግብ ጠባቂ ለማስፈረም ጥረቶችን እንደሚያደርጉ ጭምር ነበር በስልክ ልውውጣቸው ላይ ሲናገሩ የነበሩት። ከዛ ግን ዝውውሩ ለመቆም ተገዶ ነበር፣ ወይም የዝውውር ወሬዎቹ ለመቆም ተገደው ነበር። ከዛ ነው ወደ ሴኔ ላሜንስ ዝውውሮች ደግሞ ማንቸስተር ዩናይትድ በዝውውሩ አጋማሽ ላይ የመጡት። ነገር ግን በመጨረሻ ላይም ተነስቶ ነበርና የኤሚ ማርቲኔስ ስም እንዲሁ የመጨረሻው የልምምድ session ላይ ጭምር አልተገኘም። ተገኝቷል በእርግጥ፣ ነገር ግን ልምምድ ለመስራት አልነበረም የተገኘው። ወደ ማንቸስተር ዩናይትድ እንደሚያቀና እርግጠኛ ስለነበር፣ ማንቸስተር ዩናይትዶች እንደሚጠሩትም እርግጠኛ ስለነበር ልምምዳቸውን ቁጭ ብሎ ነበር ሲመለከት የተመለከትነውና ከዛ በተጨማሪ ደግሞ የማንቸስተር ዩናይትድ ቤት ውስጥ ያሉ አርጀንቲናውያን ተጫዋቾች፣ በተለይ ዘገባው ላይ የተጠቀሰው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ጋር ደውሎ ጭምር ቡድኑ ላይ ጫና እንዲያደርግና ኤሚ ማርቲኔዝን እንዲያስፈርሙ እንግዲህ የቡድኑን ባለስልጣናትና አሰልጣኙን ጭምር እንዲጎተጉት ጭምር ደውሎ እንደነገረው፣ ያን ያክል ማንቸስተር ዩናይትድን ለመቀላቀል ፍላጎት እንደነበረው የሚያሳዩ ነገሮችን ሰምተናል። ኤሚ ማርቲኔዝ ነገር ግን መጨረሻ ላይ የሁለቱ ነገር ሳይሳካ ቀርቷል። ኤሚ ማርቲኔዝም አሁን ላይ የዝውውር ጉዳዮች ላይ በጣም ቀዝቀዝ ብሏል ተብሏል። ምክንያቱም አሁንም ቢሆን እስከ September 12 ድረስ የቱርክ ሊግ የዝውውር መስኮትና እንዲሁ የሳዑዲ ሊግም የዝውውር መስኮት አይዘጋምና እነዛም የዝውውር መስኮቶች እንግዲህ ባይዘጉም የቱርክ ክለቦች በጣም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይገለጻልና ወደ እነዚሁ ክለቦች ግን የመሄድ ምንም አይነት ፍላጎት እንደሌለውና አሁን የመዘዋወር ፍላጎቱ በጣም እንደቀዘቀዘ የሚያሳዩ ነገሮችን እየተመለከትን ነው። በዚህ የውድድር ዓመት የአስተን ቪላ የመጨረሻው ጊዜ ይሆናል ተብሎ ሲጠበቅ ነበር። ተጫዋቹም አስተን ቪላን መለየት እንደሚፈልግም ጭምር ሲናገር ነበር። እንዲሁ በመጨረሻው የቪላ ፓርክ ጨዋታው ላይም ተሰናብቶ እንደወጣ ጭምር ይነገራል። እንግዲህ በይፋዊ ስንብት እንኳን ባይሆን እንባዎች አይኑ ላይ እንደታዩና ተጫዋቹም እንደሚለያይ ጭምር ነበር በርካቶች የሚያምኑት። ከቪላም የመልቀቅ ፍላጎት ነበረው። ነገር ግን አሁን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ካልተሳካለት በኋላ ወደ ሌሎች ክለቦች የማምራት ምንም አይነት እንግዲህ ፍላጎትም እንዲሁም ሞራሉም ጭምር እንደሌለው ጭምር የሚያሳዩ ነገሮች ናቸው የወጡት። ለምንድን ነው ይሄ ዝውውር የከሸፈው ተብሎ እንግዲህ ጥያቄዎች የሚነሱ ከሆነ ከጄደን ሳንቾ ጋር የሚያያይዙት ነገሮች አሉ። አንደኛ ነገር የጄደን ሳንቾን እናቆየውና አንደኛ ነገር ማንቸስተር ዩናይትድ አሁን ያስፈረመው ግብ ጠባቂ የ23 ዓመት ግብ ጠባቂ ነው። ገና ወጣት የሚባል ነው። በርከት ያሉ ዓመታትን ማንቸስተር ዩናይትድን ማገልገል የሚችል አይነት ግብ ጠባቂ እንደሆነ ምንም ጥያቄ የለውም። እንግዲህ ይህንን ግብ ጠባቂ ነው አሁን ላይ ማንቸስተር ዩናይትዶች ያመጡት። በዛ ላይ ደግሞ ዋጋውም ደግሞ ከኤሚ ማርቲኔዝ ዝቅ ያለ እንደሆነ ይነገራል። ኤሚ ማርቲኔዝ እድሜው ገፋ ያለ ነው። በእርግጥ ልምዶች አሉት። ለተወሰኑ የውድድር ዓመታት ለማንቸስተር ዩናይትድ ትልቅ ግልጋሎት መስጠትን የሚችል ግብ ጠባቂ እንደሆነ ቢታመንም ነገር ግን ሴኔ ላሜንስ ደግሞ በጣም ወጣት የሚባል ግብ ጠባቂ ነውና ለማንቸስተር ጥሩ ግልጋሎትን መስጠት የሚችል አይነት ተጫዋች እንደሆነ በርካቶች ያምኑበታል። ማንቸስተር ዩናይትድ አንደኛ ሴኔ ላሜንስን የመረጡበት ምክንያት የኛው ነው። ሁለተኛው ደግሞ ምርጫ የሆነው ከጄደን ሳንቾ ጋር የሚያያዘው ጉዳይ ነው። ጄደን ሳንቾ እንግዲህ ወደ አስቶን ቪላ እንዳመራ ይታወቃል እና ማንቸስተር ዩናይትድ እና አስቶን ቪላ መጀመሪያ የተስማሙት በቀጥታ እንግዲህ ሽያጭ ወይም ደግሞ በቀጥታ ልውውጥ እንግዲህ ጄደን ሳንቾ ወደ አስቶን ቪላ በቋሚነት ይዘዋወራል። በአንጻሩ ኤሚ ማርቲኔዝ ደግሞ ከአስተን ቪላ ወደ ማንቸስተር ዩናይትድ በቋሚነት ይዘዋወራል። እነዚህ ሁለት ዝውውሮች ምንም አይነት ገንዘብ መሀላቸው ላይ ሳይጨመር ማንቸስተር ዩናይትድ ከአስተን ቪላ ኤሚ ማርቲኔዝን ይወስዳል። በአንጻሩ ደግሞ አስቶን ቪላ ደግሞ ጄደን ሳንቾን እንግዲህ ከማንቸስተር ዩናይትድ ይወስዳል ነበር ስምምነታቸውና እንደዚህ ይሄ ዝውውር እንግዲህ ጄደን ሳንቾን በአስተን ቪላ ቤት እንዲፈርም ያደርገዋል በቋሚነት፣ ኤሚ ማርቲኔዝን ደግሞ በማንቸስተር ዩናይትድ በቋሚነት እንዲፈርም ያደርገዋል። ሁለቱ ክለቦች በዚህ ስምምነት ተስማምተው ነበር። ነገር ግን ጄደን ሳንቾ ይህንን ስምምነታቸውን ውድቅ አድርጎባቸዋል። ኤሚ ማርቲኔዝ ቢስማማም ጄደን ሳንቾ ግን ይህንን ዝውውር አልተቀበለውም። አስተን ቪላን በቋሚነት መቀላቀል እንደማይፈልግ ነው የተነገረው። አስተን ቪላን በቋሚነት መቀላቀል አይፈልግም፣ በአንጻሩ በውሰት ብቻ ነው ይህንን ክለብ መቀላቀል እንደሚፈልግ የተናገረውና በዚህ ምክንያት የሁለቱ ስምምነት ወይም ደግሞ ይህ ስምምነት እንደከሸፈ የሚያሳዩ መረጃዎች ወጥተዋልና ማንቸስተር ዩናይትድ ይህንን ተጫዋች ያላስፈረሙበት ምክንያት ወይም ኤሚ ማርቲኔዝን ያላገኙበት ምክንያት ሁለተኛው ምክንያት ይሄ ነው። ቀደም ብዬ እንደገለጽኩት የመጀመሪያው ምክንያት በገንዘብ እና በእድሜ ጉዳይም እንደሆነ ጭምር ይነሳልና እነዚህ ሁለት ምክንያቶች ናቸው ኤሚ ማርቲኔዝ ማንቸስተር ዩናይትድን እንዳይቀላቀል ያደረገበት ምክንያት ብለው በርካቶች እያነሱ ነው። ጄደን ሳንቾ እንግዲህ በዚህ የዝውውር መስኮት ማንቸስተር ዩናይትድ ላይ በጣም ብዙ ነገሮችን ያደረገው ብሎ ማንሳት ይቻላል። የመጨረሻ የውድድር ዓመቱ ነው። የመጨረሻ የኮንትራት ዓመቱ ነው። 2026 ላይ ኮንትራቱ ይጠናቀቃል። ምናልባት ማንቸስተር ዩናይትዶች አንድ ዓመት የማራዘም አማራጭ ይኖራቸዋል እና ያንን ነገር ካልተጠቀሙ ተጫዋቹን በነፃ ነው የሚያጡት። በዚህ የዝውውር መስኮት ደግሞ ለማንቸስተር ዩናይትድ ተስማሚ የነበሩ በርከት ያሉ ክፍያዎች ቀርበውላቸው ነበር። ከዩቬንቱስ፣ ከሮማ፣ ከቦሩሲያ ዶርትመንድ፣ እንዲሁ ከቱርክ ክለቦች፣ ከዛ በተጨማሪ ከስፔን ክለቦችም አንዳንዶቹ ጄደን ሳንቾን ለማስፈረም ገንዘቦችን ጭምር አቅርበው ነበር። መጀመሪያ ቸልሲም የዚህን ተጫዋች እንግዲህ ውሰትም በቋሚነት ለማድረግ ፍላጎቱ ነበረው። ነገር ግን በዚህ ተጫዋች ደሞዝ ምክንያት አሁንም ቢሆን በቋሚነት እንግዲህ ያልፈረመበት ምክንያት ለአስተን ቪላ በውሰት ብቻ እንዲሆን የፈለገው በማንቸስተር ዩናይትድ የሚከፈለው 300 ሺህ ፓውንድን መቀነስ ስለማይፈልግ ነው። በቋሚነት የሚሸጥ ከሆነ ለአስተን ቪላ ድጋሚ ድርድር ማድረግ ይጠበቅባቸዋል የደሞዝ ጉዳይ። ነገር ግን በውሰት የሚቀላቀል ከሆነ የትኛውም ክለብ ይክፈለው 300 ፓውንዱን፣ 300 ሺህ ፓውንዱን በሳምንት ማግኘቱ አይቀሬ ነው የሚሆነው። እንግዲህ አሁን 80 በመቶውን አስቶን ቪላ እንደሚከፍል ተነግሯል። ይህ ተጫዋች የሚፈልገውን 300 ሺህ ፓውንዱን ደሞዝ ያገኛል ይህንን የውድድር ዓመት። ለዛ ነው በቋሚነት ወደ አስቶን ቪላ ማምራትን ያልመረጠው። ወደ አስቶን ቪላ በቋሚነት የሚያመራ ቢሆን ኖሮ አስተን ቪላዎች ከዚህ ተጫዋች ጋር የገንዘብ ድርድሮችን አድርገው ደሞዙን ሊያስቀንሱ የሚችሉበት እድል ይኖራቸው ነበር። ነገር ግን ጄደን ሳንቾ ደሞዙን መቀነስ ባለመፈለጉ ምክንያት የቼልሲን የውሰት እንግዲህ ወደ ቋሚነት የመቀየር መብታቸውን ሳይጠቀሙበት ቀርተዋል። እንደውም ቅጣት ሁላ ተቀጥተው ነው ቼልሲዎች ወደ ማንቸስተር ዩናይትድ የመለሱት ይህንን ተጫዋች። እንግዲህ በቋሚነት የመግዛት አማራጭ ነበራቸው፣ የግዴታ ግዢ ነበረባቸው። ነገር ግን እንግዲህ ውላቸው ላይ የሰፈረውን 5 ሚሊዮን ፓውንድ ቅጣታቸውን ተቀጥተው ወደ ማንቸስተር ዩናይትድ መልሰውታል። ወደዛም ከተመለሰ በኋላ ዩቬንቱስ ተጫዋቹን ለማስፈረም ጥረቶችን አድርጎ ደሞዝን ባለመቀነሱ ምክንያት አልተሳካም። ሮማዎችም በተመሳሳይ ከዩናይትድ ጋር ተስማምተው የተጫዋቹ ደሞዝ ግን እንቅፋት ሆኖባቸው ተጫዋቹን ከማስፈረም ተቆጥበዋል። ከዛ በተጨማሪ ሌላኛው ክለብ እንዲሁ ደግሞ ቦሩሲያ ዶርትመንድም ተመሳሳይ ነገሮች ናቸው የገጠሙት። የቱርክ ክለቦችም ጭምር በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ቢመጡም ነገር ግን ተጫዋቹ ደሞዙን የመቀነስ ምንም አይነት አዝማሚያ ባለማሳየቱ ምክንያት እንግዲህ አሁንም 300 ሺህ ሳምንታዊ ደሞዙን እንግዲህ ለመቀበል ሲል አሁንም በውሰት መዘዋወርን ብቻ ምርጫውን አድርጓል። እንግዲህ ጄደን ሳንቾ በቀጣይ አስቶን ቪላ ቤት እንደምንመለከተው ነው መረጃዎች እያሳዩ የሚገኙትና የኤሚ ማርቲኔዝ ዝውውር ካልተሳካባቸው ምክንያቶች መካከል አንደኛው ነው። ቅድም ከግብ ጠባቂው ሴኔ ላሜንስ ጋር በተያያዘ አንዳንድ መረጃዎችን እያነሳን እንገኝ ነበር። ይሄ ግብ ጠባቂ ጥሩ የሚባል ግብ ጠባቂ እንደሆነ ይታወቃል። እንግዲህ ያሉትን ቁጥራዊ መረጃዎች ስንመለከት 178 save ኦችን በዚህ የውድድር ዓመት አድርጓል የሚል ቁጥራዊ መረጃን ተመለከትን።
በዚህ የውድድር ዓመት በቤልጅየም ሊግ በተጠናቀቀው የውድድር ዓመት ማለት ነው 178 ያለቀላቸው ኳሶችን መልሷል። ወይም ደግሞ ወደ ጎልነት ወይም ሊቀየሩ የሚችሉ፣ እሱ ባይመልሳቸው ኑሮ ወደ ጎልነት የሚቀየሩ 178 ኳሶችን አድኗል። ይሄ ደግሞ በአውሮፓ አንድም ግብ ጠባቂ ይህንን ቁጥር አላስመዘገበም። 178 save ኦችን ያደረገ ብቸኛው ግብ ጠባቂ ነው። ጥያቄዎች ይነሳሉ። ተጫዋቹ የሚጫወተው ቤልጅየም ሊግ ውስጥ ነው። በቤልጅየም ደግሞ ከሊጉ ጋር በተያያዘ እንግዲህ ጥያቄዎች ይነሳሉ። ነገር ግን ያም ሆነ ግን ይህ በአውሮፓ ውድድር ላይ ነው የሚሳተፈው። የተመቱበት ሙከራዎች መካከል 178ቱ እንግዲህ እሱ ባይነካቸው ወደ ጎልነት የሚቀየሩ ኳሶችን ግን save ማድረግ ችሏል። በአውሮፓም ቁጥር አንዱ ነው፣ ወይም ደግሞ በዚህ ቁጥር የመጀመሪያ ደረጃ ላይ የሚቀመጠው ተጫዋች ነው። ሌላኛው ትልቅ ቁጥራዊ መረጃን የተመለከትኩት ከሴኔ ላሜንስ ጋር በተያያዘ ይህ ተጫዋች ከተሞከሩበት ዘንድሮ ከተመቱበት ዘጠኝ ፔናልቲዎች አምስቱን ተቆጣጥሯቸዋል። አራቱ ብቻ ነው ወደ ጎልነት የተቀየሩበት ወይም አራቱ ብቻ ነው የተቆጠሩት። አምስቱን ፔናልቲዎች save አድርጓል። ይህንም ደግሞ በዚህ የውድድር ዓመት የመጀመሪያው ግብ ጠባቂም አድርጎ ያስቀምጠዋል እና በጣም ጥሩ ቁጥራዊ መረጃዎች እንዳሉት ይነገራል። በማንቸስተር ዩናይትድ ቤትም በቋሚነት ቦታ ላይ ለመሰለፍ ትልቅ ፉክክርን ያደርጋል ተብሎ ይጠበቃል። እንግዲህ ከሌሎች ግብ ጠባቂዎች ጋር ፉክክር ያደርጋል ተብሎ ይጠበቃል። የሴኔ ላሜንስ መምጣት ከአልታይ ባይንደር እና ከአንድሬ ኦናና አንዳቸውን እንዲለቁ ሊያደርጋቸው ይችላል ተብሎ ይታሰባል። ምክንያቱም አሁን የቱርክ ሱፐር ሊግና የሳዑዲ ፕሮ ሊግ የዝውውር መስኮት አልተጠናቀቀም። በተለይ ማንቸስተር ዩናይትዶች አንድሬ ኦናናን ወደ ሳዑዲ ክለቦች እንዲያመራ ፍላጎት አላቸው ወይም ከሱ ገንዘቦችን ማግኘት ምርጫቸውን ያደርጋሉ ተብሎ ነው የሚጠበቀውና ማንቸስተር ዩናይትድ በዝውውር መስኮት የመጨረሻ ቀን ይህንን ግብ ጠባቂ ማስፈረም ችለዋል። አንቶኒን ወደ ሪያል ቤቲስ፣ ራስመስ ሆይሉንድን ወደ ናፖሊ፣ ከዛ በተጨማሪ ደግሞ እነ ሃሪ አማስን የመሳሰሉ ታዳጊ ተጫዋቾችንም በውሰት የለቀቀበት የዝውውር መስኮት ሆኖ ተጠናቋል። ማንቸስተር ዩናይትድ ከሞላ ጎደል እንግዲህ ጥሩ የሚባል የዝውውር መስኮትን አሳልፏል። በተለይ የአማካይ ስፍራ ተጫዋች አምጥቶ ቢሆን ኖሮ ግን በጣም የተሟላው የዝውውር መስኮት ይሆንለታል ተብሎ ይታሰብ ነበር። በአጠቃላይ የማንቸስተር ዩናይትድ የዝውውር መስኮት ይህንን ነበር የሚመስለው። እናንተ በተለይ የማንቸስተር ዩናይትድ ደጋፊ ሆናችሁ የማንቸስተር ዩናይትድ የዝውውር መስኮትን እንዴት ትመለከቱታላችሁ? ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ከሊቨርፑል ጋር ደግሞ የተያዙ ጉዳዮችን እናንሳ። ውድ ቤተሰቦቻችን፣ ሊቨርፑል በመጨረሻው የዝውውር ዕለት እንግዲህ በጣም ሲጠብቁት የነበረውን ተጫዋች ማስፈረም የቻሉበትን አጋጣሚ ነው የተመለከትነው። ሊቨርፑሎች በዚህ የዝውውር መስኮት በጣም በርከት ያሉ ገንዘቦችን ለዝውውር ማውጣታቸውን ተመልክተናል። በርከት ያሉ የዝውውር ገንዘቦችን ነው በዚህ የዝውውር መስኮት ያወጡት። እንግዲህ በርከት ያሉ ተጫዋቾችን አምጥተዋል። ፍሎሪያን ቬርትስን በማስፈረም መጀመሪያ ሪከርድ ሰብረው ነበር። ከዛ በተጨማሪ ደግሞ እንደው አሁንም ትላንትና ለአሌክዛንደር ኢሳክ በጣም በርከት ያሉ ገንዘቦችን በማውጣት 125 ሚሊዮን ፓውንድ፣ እንደውም አንዳንድ የመረጃ ምንጮች እንደሚገልጹት ከሆነ እየታየ የሚጨመርም 5 ሚሊዮን ፓውንድ ይኖረዋልና ይህ ዝውውር እስከ 130 ሚሊዮን ፓውንድ አካባቢ የገፋ ዝውውር ነው ብለው ሀሳቦቻቸውን እየሰጡ ይገኛሉና ይሄ ደግሞ በእንግሊዝ በብሪቴን ታሪክም ታይቶ የማይታወቅ የዝውውር ዋጋ ነው። ሪከርድ ሆኖ የተመዘገበ የዝውውር ዋጋ ነው። በዚህ የዝውውር መስኮት ብቻ ወደ 400 ሚሊዮን ፓውንድ በላይ፣ ከዛ በላይ የዝውውር ገንዘቦችን አውጥቷል። ከዛ በፊት ለፍሎሪያን ቬርትስም 116 ሚሊዮን ፓውንድም ጭምር ማውጣታቸው የሚታወስ ነውና የአሌክዛንደር ኢሳክ የዝውውር ዋጋ በዚህ የዝውውር መስኮት እንግዲህ ብቻ ሳይሆን እስከ ዛሬ ድረስ በእንግሊዝ እግር ኳስ ውስጥ በብሪቴን ታሪክም ትልቁ የዝውውር ዋጋ እንደሆነም ተገልጿል። በዓለም ላይ ደግሞ ሶስተኛው ትልቁ ዋጋ አድርጎታል። ከባርሴሎና ወደ ፓሪስ ሳን ዠርሜን ሲዘዋወር ኔይማር ጁኒየር የወጣበት ዋጋ እስካሁን በሪከርድነት የተቀመጠ ነው። ከዛ በተጨማሪ ግን ኪሊያን ምባፔ ከሞናኮ ወደ ፓሪስ ሳን ዠርሜን ሲዘዋወር ደግሞ የወጣበት ዋጋ በዓለማችን ሁለተኛው ተደርጎ ተቀምጧል። ሶስተኛ ደረጃ ላይ የተቀመጠው ከኒውካስል ዩናይትድ ወደ ሊቨርፑል ትላንትና የተደረገው የአሌክዛንደር ኢሳክ ፊርማ ሶስተኛው የዓለማችን ውዱ የዝውውር ሪከርድ ዋጋ እንደሆነ ነው የተገለጸው። ከዛ ውጪ የፊሊፕ ኩቲኒዮና የኦስማን ዴምቤሌም የዝውውር ዋጋ እስከ አምስተኛ ደረጃ ድረስ የተቀመጡበትን አጋጣሚ ነው የተመለከትነው። አሌክዛንደር ኢሳክ በመጨረሻም እንግዲህ ፍላጎቱ ሰምሮለት ሊቨርፑልን መቀላቀል ችሏል። በተለይ በዚህ የዝውውር መስኮት የተጫዋች ሊቨርፑልን ለመቀላቀል በጣም በትልቅ ቁርጠኝነት ነበር ሲንቀሳቀስ የነበረው። በጭራሽ ኒውካስል ዩናይትድ ቤት ደጃፍም ጭምር አልደርስም ያለበት አጋጣሚ ነበር። የ pre-season ኑንም አምልጦታል። ከዛ በተጨማሪ ደግሞ እንዲሁ ደግሞ በጨዋታዎች ላይ በፕሪሚየር ሊግ የመጀመሪያ ሶስት የመክፈቻ ጨዋታዎች ላይ ለኒውካስል ዩናይትድም ግልጋሎት አልሰጠም። በመጀመሪያዎቹ ሶስት ጨዋታዎች ላይ ኒውካስል ያለ አሌክዛንደር ኢሳክ እንዴት እንደተቸገረ ተመልክተናል። በእርግጥ አሁን ላይ የአጥቂ መስመር ተጫዋቾችን አምጥተዋል። ኒክ ወልትማዴን እና እንዲሁ ደግሞ ዮን ዊሳንም ከብሬንትፈርድ ማስፈረም ችለዋል። የሁለቱ ተጫዋቾች ዝውውር፣ የዮን ዊሳና የአሌክዛንደር ኢሳክ ዝውውር በርካቶች እያመሳሰሉት ይገኛሉ። ሁለቱም ክለቦቻቸውን አስጨንቀው እንዲለቋቸው አድርገው ነው ክለቦቻቸውን ለቀው የወጡት። አሌክዛንደር ኢሳክ እንግዲህ ይሄ የዝውውር መስኮት ከመከፈቱ ጊዜ ጀምሮ በርካታ ያሉ ክለቦች አርሰናል ጭምር እዚህ ተጫዋች ላይ ፍላጎት ነበረው። ነገር ግን ሊቨርፑል ነው እስከ መጨረሻው ድረስ እንግዲህ ጸንቶ የቆየውና በመጨረሻም የግሉ ማድረግ ችሏል። ተሳክቶለታልም። ተጫዋቹም እንዲሁ ሊቨርፑልን መቀላቀል ብቻ እንደሚፈልግ ሲናገር ነበር በተደጋጋሚም። ለኒውካስል ዩናይትድ ላይም በጣም ትልቅ ጫናዎችን አድርጓል። የተጫዋች ኒውካስል ዩናይትድ እንዲለቀው ያላደረገው ጥረት እንደሌለ ነው መረጃዎች የሚያሳዩት። በመጨረሻም የሁለቱ ጋብቻ እንግዲህ ትላንትና ሰምሯል። ሊቨርፑል አሌክዛንደር ኢሳክን በመጨረሻው ሰዓት ማስፈረም ችሏል። 9 ቁጥር ማሊያንም እንግዲህ የሚለብስ ይሆናል የተጫዋች በሚቀጥለው የውድድር ዓመት። እንግዲህ ሊቨርፑሎች የአጥቂ መስመራቸው ላይ በጣም ጥንካሬን ጨምረዋል። ፍሎሪያን ቬርትስ መጥቷል። ሁጎ ኤኪቲኬ እንዲሁ ማስፈረም የቻሉ ተጫዋች ነው። ከዛ በተጨማሪ ደግሞ ሌሎች ተጫዋቾችም በዚህ ቡድን ውስጥ እንደነበሩ እናስታውሳለን። እነ ሞሐመድ ሳላህ አሉ። ከዛ በተጨማሪ ኮዲ ጋክፖም እዚህ ቡድን ውስጥ ያለ ሌላኛው ተጫዋች እንደሆነ ይታወቃል እና በጣም ጥሩ ጭማሪዎችን በዚህ ቡድን ውስጥ ማድረግ የቻሉበትን አጋጣሚ ነው እየተመለከትነውና ሊቨርፑል ጠንካራ ነገሮችን ሊያደርግ እንደሚችል በርካታ ግምቶች አሁን ላይ እየመጡ ነው የሚገኙትና በቀጣይ ደግሞ እንግዲህ ሊቨርፑል የትኞቹን ተጫዋቾች በቋሚ አሰላለፍ ውስጥ ያካትታል የሚለው ጉዳይ በርካቶች የሚጠብቁት ጉዳይ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ሁጎ ኤኪቲኬም በጣም ጥሩ ነገሮችን ባለፉት የሊቨርፑል ጨዋታዎች ላይ ሲያደርግ ተመልክተነዋል። በፕሪሚየር ሊግ የመጀመሪያዎቹ ሁለት ጨዋታዎች ላይ ጎል አስቆጥሯል። እንዲሁ ደግሞ በካራባው ካፕ፣ ይቅርታ፣ በኮሚኒቲ ሺልድ ጨዋታ የፍጻሜው ጨዋታ ላይም ከክሪስታል ፓላስ ጋር ሲጫወቱ ጎል አስቆጥሮ እንደነበር ይታወሳል። እና ይሄ ቡድን ላይ የትኛው ተጫዋች ቋሚ ይሆናል? ያው አብዛኞቹ ግምቶች እንደምትገምቱት አሌክዛንደር ኢሳክ ነው ቋሚ ተጫዋች ሊሆን እንደሚችል ምንም ጥያቄ የሌለው። ምክንያቱም ተጫዋቹ በፕሪሚየር ሊጉ በጣም ትልቅ ልምድ ያለው ነው። አምና በፕሪሚየር ሊጉ 23 ጎሎችን ማስቆጠር የቻለ ተጫዋች ነውና ምንም ጥያቄ የለውም። ለዚህ ቡድንም ትልቅ ጭማሪዎችን ሊያደርግ እንደሚችል ጭምር ይታመናል። በተለይ እንግዲህ ሞሐመድ ሳላህ ጋር ሊፈጥሩት የሚችሉት ጥምረትም በርካቶች የሚጠብቁት ፊርማ ይሆናል ተብሎ የሚጠበቅ ነው። 9 ቁጥር ማሊያን የሚለብስም ይሆናል በሚቀጥለው የውድድር ዓመት። ነገር ግን እንግዲህ አሌክዛንደር ኢሳክ ውጪ ሊቨርፑል ያስፈርሙታል ተብሎ ሲጠበቅ የነበረው ሌላኛው ዝውውር የማርክ ጉሂ ዝውውር ይሆናል ተብሎ ሲጠበቅ ነበር። ነገር ግን የማርክ ጉሂ ዝውውር እንግዲህ ሳይሳካ የቀረበትን መንገድ ነው የተመለከትነው። ሊቨርፑል እንግዲህ ይህንን ተጫዋች ለማስፈረም የሕክምና ምርመራውን አድርገዋል። ወረቀቱንም ጭምር አስገብተዋል። ይሄ ተጫዋች ስምምነት እንደፈጸሙና ትናንትና የዝውውር መስኮት የተጠናቀቀው 3 ሰዓት ላይ ነው፣ ከምሽቱ 3 ሰዓት ላይ ነው። ነገር ግን ወረቀቶቻቸው የገቡ ተጫዋቾች እስከ 5 ሰዓት ድረስ ሁሉንም ነገር finalize ማድረግ ይጠበቅባቸው ነበረና የአንድ ሰው ውሳኔ ይጠበቅ ነበር ለማርክ ጉሂ ስምምነት። ይኸውም የክሪስታል ፓላሱ አሰልጣኝ የሆኑት ኦሊቨር ግላስነር በዚህ ዝውውር ጉዳይ ላይ ይጠበቁ ነበር። የእሳቸው ምላሽ ነበር ሲጠበቅ የነበረው። እንግዲህ እሳቸው ደግሞ አልፈቀዱም ይሄ ተጫዋች ለቋቸው እንዲሄድ። ምክንያቱም እንግዲህ እነሱ ተተኪ አላገኙም። በተለይ ደግሞ ከመጀመሪያውም ከዝውውር መስኮቱ መጀመሪያም ጀምሮ እንግዲህ በጣም ሲናገሩ እንደነበር እናስታውሳለን። በሚቀጥለው የውድድር ዓመት ካልወረድን በጣም ትልቅ ነገር ነው፣ እንኳን መፎካከር ይቅርና የሚል አይነት ሀሳብን ጭምር ሲሰጡ ነበር። ምክንያቱም በጣም ወሳኝ ተጫዋቾቻቸው ከትልልቅ ክለቦች ጋር ሲያያዙንባቸው ነበር። ኤብሪቼ ኢዜም ወደ አርሰናል አምርቶባቸዋል። ከዛ በተጨማሪ ማርክ ጉሂ ከሊቨርፑል ጋር ስሙ እየተነሳ ነው። አደም ዋርተን በጣም በብዙ ክለቦች ስሙ የሚነሳ አይነት ተጫዋች ነው። እነዚህ ተጫዋቾች ብቻ ሳይሆኑ እነ ዣን ፊሊፕ ማቴታም ጭምር ሌሎች ክለቦች እነዚህን ተጫዋቾች ለማስፈረም ጥረቶችን ሲያደርጉ የነበረበት አጋጣሚን ተመልክተናል እና በእነዚህ ምክንያቶች ኦሊቨር ግላስነር በጣም ትልቅ ስጋት ነበራቸው። ምናልባት የማርክ ጉሂ ዝውውር ወደ ሊቨርፑል ተቀላቅሎ ቢሆን ኖሮ ኦሊቨር ግላስነርን በዛሬው ዕለት ወይም ደግሞ ያ ዝውውር በተፈጸመ በንጋታው ከክለቡ ጋር ተለያዩ በስምምነት ወይም ደግሞ ክለቡን ለቀው ወጡ የሚል አይነት ሀሳቦች ልንሰማ የምንችልባቸው እድሎች በጣም ሰፊ ነበሩ። ክሪስታል ፓላስ ባለስልጣኖቹ ይህንን ተጫዋች መልቀቅ ይፈልጉ ነበር፣ ከተጫዋቹ ገንዘብ ማግኘት ይፈልጉ ነበር። ነገር ግን ኦሊቨር ግላስነርን ማጣት አይፈልጉም። ለዚህ ቡድን በጣም ትልቅ ነገሮችን ማድረግ ችሏል። አምና ከበርካታ ጊዜያቶች በኋላ ዋንጫ አይቶ የማያውቀውን ቡድን የኤፍኤ ካፕ ሻምፒዮን እንዲሆን አድርገውታል፣ ማንቸስተር ሲቲን ጭምር በማሸነፍ። ዘንድሮ ኮሚኒቲ ሺልድን አሸንፈዋል ሊቨርፑልን። ኦሊቨር ግላስነር ይህንን ቡድን ድንቅ ነገሮች እያደረገ እንደሆነ እየተመለከትን ነውና ምናልባት እንግዲህ ማርክ ጉሂን ሽጠውት ቢሆን ኖሮ ኦሊቨር ግላስነርን እንደሚያጡት ስለተረዱ ነው እንግዲህ ባለቤቶቹ ማርክ ጉሂን እንግዲህ ላለመሸጥ ውሳኔ ላይ የደረሱት እንጂ ለባለቤቶቹ ማርክ ጉሂን መሸጥ ነበር ትልቁ ምርጫቸው ይሆናል ተብሎ የሚጠበቀው። ምክንያቱም ተጫዋቹ የመጨረሻ የውድድር ዓመቱ ላይ ነው የሚገኘው ወይም ኮንትራቱ በሚቀጥለው ክረምት ይጠናቀቃል እና በነፃ መልቀቁ አይቀሬ ነው የሚሆነውና በዚህ ምክንያት ከዚህ ተጫዋች ዘንድሮ እንግዲህ ገንዘቦችን ማግኘት ይፈልጉ ነበር። ነገር ግን ምስጋና ለኦሊቨር ግላስነር ይሁንና በተለይ ለክሪስታል ፓላስ ደጋፊዎች እንደዛ ነው የሚሉት። በአንጻሩ የሊቨርፑል ደጋፊዎች ደግሞ ይህንን ተጫዋች ማግኘት ይፈልጉ ነበርና እንግዲህ ኦሊቨር ግላስነር ግን ይህንን ውሳኔ እንደወሰነና ተጫዋቹም እንደማይለቅ ጭምር መጨረሻ ላይ ውሳኔ በመወሰኑ፣ ተጫዋቹ እየፈለገ ወደ ሊቨርፑል መቀላቀል እየፈለገ ነገር ግን እንደ ሌሎች ተጫዋቾች ጫና ባለማድረጉ ምክንያት እዚሁ ክለብ ክሪስታል ፓላስ ውስጥ እንዲቆይ የተደረገበትን አጋጣሚ ነው የተመለከትነው። ሌላኛው ከዚህ ተጫዋች ጋር በተያያዘ እንግዲህ ልናነሳው የምንችለው ጉዳይ በጥር የዝውውር መስኮት ምናልባት የተጫዋች ወደ ሊቨርፑል ሊያመራ የሚችልበት እድል ይኖራል ተብሎ ይታሰባል። ሊቨርፑል በዚህ የውድድር ዓመት ከተመለከትንበት ትልቁ ድክመት መካከል አንደኛው የመከላከል ችግር ነው። በእርግጥ የአርኔ ስሎት system ም አንዳንድ ጥያቄዎችን ያስነሳሉ። More of ለማጥቃቱ በጣም ትኩረት ይሰጣሉ። ማጥቃቱ ላይ በጣም dominant መሆን ይፈልጋሉ። ያ ደግሞ የመከላከል ክፍላቸውን አዳክሞባቸዋል የሚሉ አይነት ሀሳቦች ይነሳሉ። በተለይ ሁለቱ የ wing back ኦች የሆኑት፣ የተከላካይ ስፍራ ተጫዋች ሆነው ግን የክንፍ ተከላካዮች የሆኑት እነ ሚሎስ ኬርኬዝ እና ጀረሚ ፍሪምፖንግ፣ እንዲሁ ጀረሚ ፍሪምፖንግ በሌለባቸው ጨዋታዎች ደግሞ ኮነር ብራድሊ፣ እንዲሁ ሰሞኑን ደግሞ እንግዲህ በጣም ድንቅ እየሆነ እየተመለከትን የምንገኘው ዶሚኒክ ሶቦስላይን ነው እዛ ቦታ ላይ እየተመለከትን የምንገኘውና ለእነዚህ ሁለት የክንፍ መስመር ተጫዋቾች በጣም more of ወደ ማጥቃቱ ትኩረት እንዲያደርጉና ማጥቃቱ ላይ በጣም ትኩረት ሰጥተው እንዲጫወቱ እንግዲህ እቅዶቻቸው ላይ ወይም ደግሞ ሀሳቦቻቸው ላይ ይነገራቸዋልና ያ ነገር ለማጥቃት በጣም እንግዲህ ምርጫ መሰጠቱ ለእነዚህ ሁለት የክንፍ መስመር ተጫዋቾች more of መከላከሉ ላይ ትንሽ ደከም እንዲሉ፣ ቡድኖች በ counter በሚመጡበት ጊዜ በጣም ሊቸገሩ እንደሚችሉ፣ ሁለት ተከላካዮችን ኢብራሂማ ኮናቴና ቨርጂል ቫንዳይክን ብቻቸውን ምናልባት ሊያጋፍጣቸው የሚችል አይነት ነገር፣ ምናልባት ራያን ግራቨንበርች የተወሰኑ ሽፋኖችን ሊሰጣቸው እንደሚችል ቢታመንም ነገር ግን ሁለቱ የተከላካይ ስፍራ ተጫዋቾች ግን ሊጋለጡ የሚችሉበት እድል እንዳለ በተደጋጋሚ ሲነገር ነበር። በቦርንመዙ ጨዋታ የተመለከትነው ቁልጭ አድርጎ የሚያሳይ ነገር ነው። በተለይ አንቷን ሴሜኒዮ ያስቆጠራት ሁለተኛ ጎል ሁለቱን ተከላካዮች ከአራት የክሪስታል ፓላስ የአጥቂ መስመር ተጫዋቾች፣ ይቅርታ፣ ከቦርንመዝ የአጥቂ መስመር ተጫዋቾች ጋር ነበር የተገናኙትና ለእነዚህ የክንፍ መስመር ተጫዋቾች በጣም የማጥቃት ነጻነት መስጠታቸው ምናልባት የተወሰኑ የመከላከል system ኣቸው ላይ ድክመት እንዲኖር አድርጎባቸዋል የሚሉ አይነት ነገሮች አሉ። ያንን ደግሞ እንዳይቋቋሙ ደግሞ በትልቁ ያደረጋቸው ደግሞ የኢብራሂማ ኮናቴ ከዚህ በፊት እንደሚያውቁት አለመሆኑ ነው። ኢብራሂማ ኮናቴ ከዚህ በፊት እንግዲህ ጠንካራ ተከላካይ እንደሆነ ይታወቃል። ነገር ግን ዘንድሮ በአንዳንድ ጨዋታዎች ላይ ተደጋጋሚ ስህተቶችን ሲሰራም ተመልክተነዋልና የኢብራሂማ ኮናቴም እንደሚጠበቀው አለመሆን ለሊቨርፑል የመከላከል ድክመት ደግሞ ሌላኛው ተጋላጭ እንዲሆን አድርጎታል። በእርግጥ በዚህ የዝውውር መስኮት ጂኦቫኒ ሊዮን የሚባል ተጫዋችን ከጣሊያን አምጥተዋልና ማርክ ጉሂን ቢያስፈርሙ ኖሮ ለኢብራሂማ ኮናቴ ትልቅ መተኪያ ይሆን ተብሎ ይታሰብ ነበር። በዛ ላይ ደግሞ ኢብራሂማ ኮናቴ ኮንትራቱን የማያራዝም ከሆነ በሚቀጥለው ክረምት ይህንንም ተጫዋች በነፃ ነው ሊቨርፑሎች የሚያጡትና ሪያል ማድሪድ ጭምር ሳይቀር ስጋት እንደገባው፣ የኢብራሂማ ኮናቴ የዘንድሮ አቋሙ በጣም ስጋት ውስጥ እንደከተታቸው አንዳንድ ለሪያል ማድሪድ ቅርብ የሆኑ የመረጃ ምንጮች እንደነ ማርካ፣ እንደነ እንግዲህ ዲያሪዮ አስ የተባሉ የመረጃ ምንጮች ይህንን ነገር ሲያጋሩ ተመልክተናልና ኢብራሂማ ኮናቴ የተወሰኑ ቀዝቀዝ ማለቱ እንግዲህ ይሄ ቡድን አሁንም ቢሆን እንግዲህ እንዲቸገር ሊያደርገው ይችላል በመከላከሉ ላይ የሚሉ አይነት ሀሳቦች እንዲነሱ አድርጓል። ነገር ግን የተወሰኑ ለውጦችን ማድረጋቸው አይቀር ይሆናል ተብሎ ይታሰባል። አሁን ላይ በሊቨርፑል ቤት ከተመለከተን ሁለት የመሀል የተከላካይ ስፍራ ተጫዋቾች ይኖራሉ። እነሱም ቨርጂል ቫንዳይክ እና ኢብራሂማ ኮናቴ ናቸው። ለእነሱ ተጠባባቂ የሚሆኑት ደግሞ ተደጋጋሚ ጉዳት የሚገጥመው ጆ ጎሜዝ እና ብዙም ልምድ በፕሪሚየር ሊጉ የሌለው አዲስ ፈራሚ የሆነው ታዳጊው ጆቫኒ ሊዮን ናቸው። ሁለቱ ተጫዋቾች ብቻ ናቸው አሁን ላይ ለቨርጂል ቫንዳይክ እና ለኢብራሂማ ኮናቴ ተጠባባቂ ሆነው ልንመለከት የምንችላቸውና ማርክ ጉሂ ምናልባት ፈርሞ ቢሆን ኖሮ ለሊቨርፑል ትልቅ አገልግሎቶችን መስጠት የሚችል አይነት ተጫዋች ይሆናል ተብሎ ሲጠበቅ ነበር። ተጫዋቹም ፊርማውን ይፈልገው ነበር፣ ነገር ግን በመጨረሻው ሰዓት ሳይሳካ ቀርቷል። በሚቀጥለው የክረምት የተጫዋቾች የዝውውር መስኮት አሊያ ደግሞ በጥር የተጫዋቾች የዝውውር መስኮት በድጋሚ ሊቨርፑል ለዚህ ተጫዋች ዝውውር ሊንቀሳቀስ የሚችልበት እድል ይኖራል ተብሎ ይታሰባል። ሊቨርፑሎች ግን በዚህ የዝውውር መስኮት ግብ ጠባቂ ጆርጅ ማማርዳሽቪሊን አምጥቷል። በእርግጥ በዚህ የዝውውር መስኮት የተፈጸመ ዝውውር አይደለም፣ ነገር ግን ቡድኑን የተቀላቀለው በዚህ የዝውውር መስኮት ነው። ከዛ በተጨማሪ ጀረሚ ፍሪምፖንግን ከባየር ሌቨርኩዘን አምጥተዋል። እንዲሁ ከዛ በተጨማሪ ደግሞ ሌላኛውን ተጫዋች ሜሎስ ኬርኬዝን ከቦርንመዝ ማምጣት ችለዋል። ጂኦቫኒ ሊዮንን በተከላካይ መስመር ላይ አስፈርመዋል። ፍሎሪያን ቬርትስ የመጣ ተጫዋች ነው። አሌክዛንደር ኢሳክ እና ሁጎ ኤኪቲኬ እነዚህ እንግዲህ ሊቨርፑልን የተቀላቀሉ አዳዲስ ፈራሚዎች ናቸው። ሊቨርፑል ለእነዚህ ተጫዋቾች 400 ሚሊየን ፓውንድ እና ከዛ በላይ ገንዘብ እንዳወጣባቸው የሚያሳዩ መረጃዎች ናቸው የወጡት። በእርግጥ ግን በርከት ያሉ ተጫዋቾችንም ለቀዋል። ዳርዊን ኑኔስን፣ ሉዊስ ዲያዝን፣ ኳሚን ኬለርን ጨምሮ በርከት ያሉ ተጫዋቾች ይህንን ቡድን ለቀዋል። ትላንትና የለቀቀው ሃርቪ ኤሊዮትን ጨምሮ ሊቨርፑል በዚህ የዝውውር መስኮት በርከት ያሉ ሽያጮችንም ማድረጋቸውን ተመልክተናል። ወጪና ገቢያቸውን እንግዲህ ለማመጣጠን ሙከራዎችን አድርገዋል። ሊቨርፑል በአጠቃላይ ግን በዚህ የዝውውር መስኮት ሁለት ጊዜ ነው ሪከርዶችን የሰበረው። በተለይ የራሱን በዚህ የዝውውር መስኮት እንግዲህ በአጠቃላይ በሊቨርፑል እግር ኳስ ታሪክ እንግዲህ በሊቨርፑል ክለብ እግር ኳስ ታሪክ አምስቱ ውዱ ፈራሚዎች መካከል ወይም ደግሞ ወደ ሊቨርፑል የተቀላቀሉ አምስቱ ውዱ ፈራሚዎችን የተመለከተን እንደሆነ ሶስቱ በዚህ የዝውውር መስኮት ሊቨርፑልን የተቀላቀሉት ናቸው። በአንደኛ ደረጃ ላይ የተቀመጠው አሌክዛንደር ኢሳክ ነው። ሁለተኛ ደረጃ ላይ የተቀመጠው ፍሎሪያን ቬርትስ ነው። እንዲሁ አራተኛ ደረጃ ላይ የተቀመጠው ደግሞ ሁጎ ኤኪቲኬ ነው። በርከት ያሉ ገንዘቦች ወጥተውባቸው ሊቨርፑልን የተቀላቀሉት አምስቱ ተጫዋቾች በታሪክ ሶስቱ በዚህ የዝውውር መስኮት የተፈጸሙ ናቸውና በጣም ትልልቅ ዝውውሮችን ሊቨርፑሎች በዚህ የዝውውር መስኮት ለማድረግ ጥረቶች ያደረጉበት የዝውውር መስኮት ነው። ሃርቪ ኤሊዮትን ግን በመጨረሻው እንግዲህ ቀን ወደ አስቶን ቪላ ሸኝተውታል። በተለይ ሃርቪ ኤሊዮት በሚቀጥለው ክረምት በሚደረገው የዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድን በቋሚነት መጫወት ምርጫውን ያደርጋልና በዚህ ምክንያት ክለቡን እንደለቀቀም የሚያሳዩ ነገሮች አሉ። እንግዲህ በቋሚነት መጫወት ይፈልጋል። ከዚህ በፊት ከ23 ዓመት በታች ቡድኑ ጋር ነበር ጨዋታዎችን የሚያደርገው፣ ጎሎችን በተደጋጋሚ ያስቆጥራል። እንግሊዝ ከ23 ዓመት በታች ቡድንም ነገር ግን አሁን በዋናው ደረጃ በዓለም ዋንጫ ለመሳተፍ ምርጫውን ያደርጋልና በዚህ የውድድር ዓመት በአስተን ቪላ ቤት ጥሩ ነገሮችን አሳይቶ እንግዲህ በእንግሊዝ ብሔራዊ ቡድን ውስጥ መካተት እንደሚፈልግ ጭምር የሚያሳዩ መረጃዎችን ነው እየተመለከተን የምንገኘውና የተጫዋች አስተን ቪላን በመጨረሻው ሰዓት ተቀላቅሏል። በተለይ ወጣቶችን በማሳደግ በርካቶች የሚያውቁትን አሰልጣኝ ነው አሁን ላይ የተቀላቀለው። እንግዲህ ኡናይ ኤምሪን የተቀላቀለው። ኡናይ ኤምሪ ታዳጊ ተጫዋቾችን በማውጣትና shine እንዲያደርጉ በማድረግ ደግሞ የሚታወቅና የተካነ አይነት አሰልጣኝ እንደሆነ በርካቶች ያምናሉ። ስለዚህ ሃርቪ ኤሊዮትንም ከፍ ለማድረግ ደግሞ ትክክለኛ ምርጫ እንዳደረገ ነው የሚነገረው። በተለይ በዚህ ምርጫው ላይ የቀድሞ የሊቨርፑል አሰልጣኝ የነበሩት የርገን ክሎፕ ጭምር ተሳትፎ እንዳላቸውና ይህ ዝውውር እንዲደረግም ትልቅ አስተዋጽኦ እንዳደረጉ ምክርም እንደሰጡት ጭምር የሚያሳዩ ነገሮችን ተመልክተናል። በአጠቃላይ የሊቨርፑል ደጋፊዎች የሆናችሁ እናንተ ውድ ቤተሰቦቻችን የዘንድሮን የሊቨርፑል የዝውውር መስኮት እንዴት ትመለከቱታላችሁ? ሊቨርፑል ከዚህ በፊት እንግዲህ ታይቶ የማይታወቅ አይነት የዝውውር መስኮትን ያሳለፈው በጣም ጠንከር ያሉ ዝውውሮችን ማድረግ የቻለበትን አጋጣሚ ነው የተመለከትነው። አሁን በእንግሊዝ ፕሪምየር ሊግ ብቻ ሳይሆን የአውሮፓ ቻምፒየንስ ሊግንም ለማሸነፍ በትልቁ እንቅስቃሴ ሊያደርግ የሚችልበት የውድድር ዓመት እንደሆነ ከዝውውሩ መስኮቱ እንግዲህ በደንብ አሳይቶናል። ጠንከር ያሉ ዝውውሮችን አድርጓልና በቀጣይ የሚጠበቅ ዝውውር ይሆናል ተብሎም ይታሰባል። በዚህ የዝውውር መስኮት የሊቨርፑል ደጋፊዎች እንዴት ተመለከታችሁት? የክለባችሁን የዝውውር ጉዳዮችን እንዴት ተመለከታችሁት? ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። ሌላኛው ከአርሰናል ጋር የተያዙ ጉዳዮች ናቸው የሚነሱት። አርሰናል በዚህ የዝውውር መስኮት በጣም ጥሩ የሚባል የዝውውር መስኮትን አሳልፏል ብሎ ማንሳት ይቻላል። ቀደም ብዬ እንደገለጽኩት በዚህ የዝውውር መስኮት በጣም ጠንከር ጠንከር ያሉ ዝውውሮች ናቸው በተለይ በእንግሊዝ ፕሪምየር ሊግ ትልልቆቹ ክለቦች ያደረጉትና በጣም ጥሩ የሚባል የዝውውር መስኮትን ካሳለፉ ክለቦች መካከል ደግሞ አንደኛው አርሰናል ነው። 8 ያክል ዝውውሮችን ፈጽሟል። እያንዳንዱ ቦታ አማራጮቻቸውን ማስፋት ችለዋል። እንግዲህ አርሰናሎች በዚህ የዝውውር መስኮት በግብ ጠባቂ ቦታ ላይ ከዳቪድ ራያ ጋር ትልቅ ፉክክር እንዲያደርግ ኬፓ አሪዛባላጋን ማምጣት ችለዋል። የወጣበት ገንዘብ ደግሞ በጣም ትንሽ የሚባል ነው። ይሄ ግብ ጠባቂ እንደምታስታውሱት በእንግሊዝ ፕሪሚየር ሊግ ውዱ ግብ ጠባቂ ነው። ውድ ገንዘብ ወጥቶበት የተዘዋወረው ግብ ጠባቂ ይሄ ነው። ከአትሌቲክ ቢልባኦ ወደ ቼልሲ ሲዘዋወር የወጣበት ዋጋ በጣም ውድ እንደነበር ይታወሳል። ከዛ በተጨማሪ ግን አሁን ላይ እንግዲህ አርሰናል ቤት ተካቷልና ለሁለተኛ ግብ ጠባቂነት ነው የመጣው። ከዳቪድ ራያ ጋር ትልቅ ፉክክርም እንዲያደርግ ነው የመጣውና በጣም ጥሩ የሚባል ፊርማ ነው። አርሰናል በግብ ጠባቂ ቦታ ላይ squad depth ኡን አስፍቷል። ከዛ በተጨማሪ ይህንን የውድድር ዓመት ከተመለከታችሁ አርሰናል ተደጋጋሚ ጉዳቶች እየገጠሙት ነው። ቡካዮ ሳካ፣ ካይ ሃቨርትስ፣ ማርቲን ኦዴጋርድ ከዛ በተጨማሪ ደግሞ ባለፈው ጨዋታ ላይ ደግሞ ዊሊያም ሳሊባ ጭምር ጉዳት ገጥሟቸዋልና ነገር ግን የእነዚህ ተጫዋቾች ጉዳት ምንም እንኳን በጣም ወሳኝ ተጫዋቾች ቢሆኑም፣ በጣም ወሳኝ ተጫዋቾቻቸው ቢሆኑም፣ ዊሊያም ሳሊባ በጣም ወሳኝ የተከላካይ ስፍራ ተጫዋች ቢሆኑም ግን የሚተኩት ተጫዋች ግን አላጡም። እንግዲህ ይህንን ተጫዋች መተካት የሚችል ተጫዋች ግን እንዳለ ያምናሉ። ምንም እንኳን እንግዲህ የዊሊያም ሳሊባን እንኳን አይነት ባይሆንላቸው ነገር ግን ተቀራራቢ የሆነ አቋምን ደግሞ በዛም ጨዋታ ላይ በጣም ጥሩ ነገሮችን አሳይቶ ነው ክሪስቲያን ሞስኬራ መውጣት የቻለውና ቡካዮ ሳካም ቢሆን በኖኒ ማዱዌኬ ተተክቷል። እንግዲህ እንደ ቡካዮ ሳካ አይሁን እንጂ ነገር ግን በደንብ ማገልገል የሚችል አይነት ተጫዋች እንደሆነ ግን አሳይቷል። ሁሉም ቦታዎች ላይ እንግዲህ ተጫዋቾች ቢጎዱ አርሰናል አሁን ላይ እንደ አምናው በጣም በትልቁ ስጋት ውስጥ የሚሆንበት ጊዜ አይደለም። ዘንድሮ ያንን ነገር እንመለከታለን ተብሎ አይጠበቅም። ምክንያቱም የ squad depth ኡን በማስፋቱ ነው። እያንዳንዱ የመጫወቻ ቦታዎች ላይ ነው አርሰናል ዘንድሮ ዝውውሮችን ያደረገው። ግብ ጠባቂ ቦታ ላይ ኬፓ አሪዛባላጋን አስፈርሟል። በመሀል ተከላካይ ቦታ ላይ ዊሊያም ሳሊባ ቢጎዳ ክሪስቲያን ሞስኩዌራ እሱን መተካት ይችላል። ጋብሪኤል ማጋሌሽ ቢጎዳ በዚህ ሳምንት ወይም ደግሞ ትላንትና ይፋ ያደረጉት ፒዮሮ ሂንካፒ የእሱን ቦታ መተካት የሚችልበት አጋጣሚዎችን አሉና በእያንዳንዱ ቦታ ላይ አማራጮች ያሏቸው ሉዊስ ስኬሊ እና ደግሞ ሪካርዶ ካላፊዮሪ በግራው የመከላከል ክፍል ላይ፣ ቤን ዋይት እና ጁሪየን ቲምበር ደግሞ በቀኝ የመከላከል ክፍሉ ላይ ፉክክሮችን ማድረግ የሚችሉበት አጋጣሚ ያላቸው። በመሀል ቦታ ላይ ማርቲን ዙቢሜንዲን ከዛ በተጨማሪ ደግሞ ክሪስቲያን ኖርጋርድን አምጥተዋል። ሌሎች ቦታዎችንም በደንብ አጠናክረዋል። በአጥቂ ቦታ ላይ ቪክተር ዮኬሬሽን እንዲሁ ደግሞ ኤቤሬቺ ኢዜን፣ ኖኒ ማዱዌኬን ጭምር ማምጣት የቻሉበት የዝውውር መስኮት ነውና እያንዳንዱ ቦታ ላይ አማራጮች እንዲኖራቸው አድርገው ነው ይህንን የዝውውር መስኮት ያጠናቀቁት። በስኬት ነው ያጠናቀቁት ብሎ ማንሳት ይቻላል። ምንም እንኳን በመጨረሻው የዝውውር ቀን እንግዲህ ለአርሰናል ደጋፊዎች surprising የሆነ ነገር ባይኖር እንኳን ወይም የመጨረሻውን ቀን አርሰናል ደጋፊዎች በጉጉት ባይጠብቁት እንኳን የዝውውር መስኮቱን ግን ቀደም ብሎ አርሰናሎች ሲያስደስታቸው የነበረ የዝውውር መስኮት እንደነበረ መመልከት ይቻላል። በርከት ያሉ ዝውውሮችን ዘንድሮ ፈጽመዋል። ስምንት ያክል በጣም ወሳኝ የሚባሉ ዝውውሮችን አርሰናሎች አድርገው ነው ይሄ የዝውውር መስኮት የተጠናቀቀው። ለሚኬል አርቴታ ምንም አይነት excuse እንዳይኖር የሚያደርግ አይነት ዝውውር ነው ዘንድሮ የተፈጸመው። አርሰናሎች ዘንድሮ major trophy የሆነ ነገር ማምጣት እንዳለባቸው የሚጠበቅበት የውድድር ዓመት እንደሚሆን፣ የአርሰናል ደጋፊዎችም ያንን ነገር እንደሚጠብቁ፣ ከዛ በተጨማሪ ደግሞ የቡድኑ ባለስልጣናትም ጭምር ዘንድሮ እንግዲህ አርቴታ ላይ የተወሰኑ ጉርምርምታዎችን እንግዲህ ለመፍጠር ቢያንስ excuse የማይሆን ነገር አላቸው። ምክንያቱም ተጫዋቾችን አምጥተዋል። የአርሰናል ደጋፊዎች ዘንድሮ አርሰናል ዋንጫ ማምጣት የማይችል ከሆነ አርቴታ ላይ እንግዲህ የተወሰኑ ነገሮችን ማንሳታቸው አይቀሬ ነው የሚሆነው። ምክንያቱም ቡድኑ የሚፈለገውን አይነት ዝውውር አድርጎለታል ብለው ስለሚያምኑ ነው። የአጥቂ መስመር ተጫዋች ነበር አርሰናል ቤት በጣም ሲፈለግ የነበረው። የአጥቂ መስመር ተጫዋች ዘንድሮ ቪክተር ዮኬሬሽን አምጥተዋል። ሌሎች ቦታዎች ላይ ጉዳት እየገጠማቸው ተጫዋቾች እንግዲህ ይሄ ቡድን በጉዳት ምክንያት እንግዲህ ውጤቶችን ማምጣት አልቻለም ተብሎ ከዚህ በፊት ጥያቄዎች ሲነሱ ነበር። በዚህ የዝውውር መስኮት ጉዳቶች ቢፈጠሩ እንኳን በእያንዳንዱ ቦታ ተጫዋቾች መተካት የሚችሉበትን አጋጣሚ ዘንድሮ ለሚኬል አርቴታ ተፈጥሮለታልና የግድ የዚህ የውድድር ዓመት ለሚኬል አርቴታ የሆነ major trophy ማምጣት ይኖርበታል ተብሎ የሚጠበቅበት የውድድር ዓመት እንደሚሆን ነው የሚታመነው። እነዚህን ዝውውሮች ነው እንግዲህ አሰልጣኝ ሚኬል አርቴታና የቡድኑ አባላት እንግዲህ ወይም አርሰናሎች ማድረግ የቻሉት። በጣም ስኬታማ የሚባል የዝውውር መስኮትን ነው አርሰናሎች በዚህ የዝውውር መስኮት ማሳለፍ የቻሉት። እናንተ ውድ ቤተሰቦቻችንም ከአርሰናል ጋር በተያያዘ የዝውውር ጉዳዮቻችሁን፣ ሀሳቦቻችሁን ልታጋሩን ትችላላችሁ። ቼልሲዎችም ጥሩ የሚባል የዝውውር መስኮትን አስፈርመዋል። በትናንትናው በመጨረሻው የዝውውር ዕለት ፋኩንዶ ቦናኖቴን ማስፈረም ችለዋል። በውሰት ነው ያመጡት። በተለይ ከብራይተን ጋር በጣም ቅርብ እንደሆኑ ይነገራል። ቼልሲዎች በዝውውር መስኮት ላይ በጣም ብዙ ተጫዋቾችን ከብራይተን ከዚህ በፊትም ሲያመጡ ተመልክተናል። በዚህ የዝውውር መስኮት እንኳን ዣኦ ፔድሮን ጭምር ከዛ ነው ያመጡት። ፋኩንዶ ቦናኖቴም አሁን ላይ ከዚያ የመጡ ተጫዋች ነው። ሮበርት ሳንቼዝ፣ ሞይሴስ ካይሴዶ ከዚያ የመጡ ሌሎች ተጫዋቾች እንደሆኑ ይታወቃል። እነ ማርክ ኩኩሬላን ጨምሮ ማለት ነውና አሁንም ከብራይተን ጋር ያላቸው ወዳጅነት ቀጥሏል። በተለይ የብራይተኑ ፕሬዝደንት ጭምር እንግዲህ ምርጡ ወዳጃችን ቸልሲዎች እንዴት ናችሁ የሚል አይነት ሀሳብን ከዚህ በፊት ሲገልጹ እንደነበር እናስታውሳለን። እና ፋኩንዶ ቦናኖቴ አርጀንቲናዊው የ20 ዓመት tactician እንግዲህ አሁን ላይ ወደ ቸልሲ የተዘዋወረም ትላንትና የተዘዋወረ ተጫዋች አድርጎታል። ለቸልሲ ለመጫወትም በጣም ጓጉቻለሁ ሲልም ጭምር ነው ፋኩንዶ ቦናኖቴ ሀሳቡን እየሰጠው። ቸልሲዎችም ጥሩ የሚባል የዝውውር መስኮትን አሳልፈዋል። በተለይ ቸልሲዎች ግን ከወጪያቸው ይልቅ ገቢያቸው ከፍ ያለበት የዝውውር መስኮት ነው ብሎ ማንሳት ይቻላል። ተጫዋቾችን በርከት አድርገው ቢገዙም በርከት ያሉ ተጫዋቾችን ደግሞ የሸጡበት የዝውውር መስኮት እንደነበር የተመለከትንበት የውድድር ዓመትን ነው ያሳለፉት። በጣም በርከት ያሉ ዝውውሮች በዚህ የዝውውር መስኮት ተፈጽመዋል። ከዝውውር መስኮቱ ጋር በተያያዘ እንግዲህ ሊነሱ የሚችሉት ጉዳዮች እነዚህ ናቸው። ውድ ቤተሰቦቻችን ስላደመጣችሁን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በሌሎች ፕሮግራሞቻችን እንደተለመደው እንግዲህ የሌሎች ርዕሰ ጉዳዮችን ደግሞ እያነሳሳን ከእናንተ ጋር የምንገናኝበት ፕሮግራሞችን ይዘን የምንመጣ ነው የሚሆነውና ስለምትከታተሉኝ ስለምታደምጡኝ እጅጉን ከልብ አድርጌም አመሰግናችኋለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። እናንተ ግን ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። በተለይ ስምና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ አስተያየቶች ብታጋሩ እኛ በነገው በሚኖረው ፕሮግራማችን ላይ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተው ለማድረስ ያመቸናልና ሀሳብ አስተያየቶቻችሁን ስምና አድራሻችሁን እየጠቀሳችሁ አስፍሩልን። በቀጣይ ፕሮግራሞቻችን መልሰን ይዘን የምንመጣ ይሆናል። ስላደመጣችሁን ከልብ አድርጌ አመሰግናለሁ። ይህ ፉአድ ባህሩ የዩቲዩብ ቻናል ነው። ቻናላችንን ያልተቀላቀላችሁ subscribe እያደረጋችሁ የቤተሰባችን አባል ሁኑ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ጋብዛለሁ። መልካም ጊዜ እንዲሆንላችሁ ደግሞ በአክብሮት ነው የምመኘው።